በምክክር መድረኩ በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ በሰውና በንብረት ላይ የሚደርስ ጉዳት መቀነስ እንዲሁም ለሕሊናም ጭምር በመስራት በእናቶች ላይ የሚደርሰው ሁለንተናዊ ችግር ማሰብ ይገባናል ብለዋል።
የእኛ የአሽከርካሪ ማሰልጠኛ ተቋማቶችን በደንብ መፈተሽ ያስፈልጋል። እውነት ለሰለጠነ ሰው እየሰጣችሁ ነው? ህልናችሁ ይፍረድ። በየቤቱ እያደላችሁ አይደለም ወይ? እንከ ግደል፣ ቤተሰብን ጨርስ፣ ህዝብ ጨርስ ብላችሁ ሰርቲፊኬት እየሰጣችሁ አይደለም ወይ? ቢያንስ ለህልናችን መኖር ያስፈልጋል።
የትራንስፖርት ዘርፉ ለሕዝብ የሚመጥን አገልግሎት እንዲሰጥ እየተሰራ ነው ያሉት ዶክተር መሐመድ አዲሱ የትራፊክ መቆጣጠሪያ ደንብ ለዜጎች ተገቢውን አገልግሎት ለመስጠት ያግዛል ብለዋል። ተጨማሪ ስምሪት የሚያስፈልጋቸው አካባቢዎች ክትትል ይደረጋል ሲሉም ተናግረዋል። በወቅቱ የተሽከርካሪ ብቃት ማረጋገጫ ፍተሻ በማድረግ አሽከርካሪዎችን ለሕግና ደንብ ተገዢ በማድረግ በቅንጅት መስራት ከተቻለና የግንዛቤ ስራዎች ላይ ቅድሚያ ሰጥተን ከሰራን የትራንስፖርት አገልግሎት ዘርፉ በተገቢው ማሳለጥ ይቻላል ብለዋል።
በስነ ምግባር የተበላሹ የትራፊክ ፖሊሶች አሉ፣ አይቆጣጠሩም። ህግ ሲጣስ ዝም ብሎ ያያሉ። በትክክል የሚሰሩ እንዳሉ ሆነው የኛ የቁጥጥር ከቢሮ የሚመደቡ ሰዎች አሉ። እነሱ ዝም ብሎ ያልፋሉ። እነዚህ ስራዎች ካልተጠናከሩና በተቀናጀ መልኩ የማንሰራ ከሆነ የትራፊክ አደጋን መቀነስ ከባድ ስለሚሆን እነዚህ ጉዳዮች ላይ በደንብ እንበርታ።
በዚህ መድረክ እስካሁን የተከናወኑ ስራዎች፣ የሩብ ዓመቱ አፈጻጸምና ድጋፍ ክትትል እንዲሁም አዲሱ ደንብ ለታዳሚው በሚመለከታቸው ባለሙያዎች ቀርበው ነበር። የሞት አደጋ እየጨመረ መምጣቱና የመንጃ ፈቃድ አሰጣጥ ክፍተት መኖሩን ተገልጿል። ሕጉን ተግባራዊ ያላደረጉ ትራፊክ ፖሊሶች የተቀጡ መኖራቸውና በ e-ticketing ዙሪያ ያሉ ዝርዝር ጉዳዮች ቀርበዋል። በክልሉ የሚገኙ 36 የአሽከርካሪ ማሰልጠኛ ተቋማት በአብዛኞቹ ላይ ቤተ መጻሕፍት በበቂ ሁኔታ አለመደራጀት፣ የማስተማሪያ ክፍሎች በቂ አለመሆን፣ የሙያ ፍቃድ ብቃት ማረጋገጫ በወቅቱ አለማደስ፣ መለማመጃ ተሽከርካሪዎች አሮጌ መሆናቸውን በሰነዱ ተመላክተዋል። የቢሮ ምክትልና ትራንስፖርት ዘርፍ ኃላፊ አቶ ሰንበቱ አባባ በበኩላቸው የመናኸሪያዎች ሁሉንም አገልግሎት ክትትል እየተደረገ መሆኑና ችግሮች ተለይተው ለመቅረፍ እየተሰራ ነው ብለዋል። የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን ኮሚሽነር ኮማንደር ሽመልስ ካሳ ተግባሮቻችን ሁሉም የሚመለከተው አካል በመቀራረብና በቅንጅት መምራት አለብን ብለዋል።
በየትምህርት ቤቱ፣ ቀበሌ ላይ፣ መንደር ላይ፣ ከተሞች አካባቢ ትምህርት ይሰጣል። ከዚያ አኳያ አደጋን ለመከላከል ለመቀነስ ማህበረሰቡን በደንብ ማስተማር ያስፈልጋል።
የትራፊክ አደጋ ለመከላከልና ለመቀነስ ህብረተሰቡን በተለያዩ አማራጮች ማስተማርና ማስገንዘብ እንደሚጠበቅም ገልጸዋል። የክልሉ የህዝብ ተወካዮች ምክር ቤት የፕላን መሰረተ ልማትና የሀብት አስተዳደር ቋሚ ኮሚቴ ሰብሳቢ አቶ ታመነ ገብሬ በየመናኸሪያዎች ያሉ ጠንካራና ደካማ ጎኖች ለመፍታት ክትትል እየተደረገ መሆኑን በመግለጽ መፍትሄዎቹም ለቤቱ አቅርበዋል። በውይይቱ ላይ ከተሳተፉ አካላት መካከል ወይዘሮ ትብለጥ እስጢፋኖስ፣ አቶ አድማስ ማጤዎና አቶ ታምራት ደሳለኝ በሰጡት አስተያየት አሽከርካሪዎች ሕግ እንዲያከብሩ እየተሰራ ያለው ተግባር የሚበረታታ ቢሆንም ትርፍ መጫንና ከታሪፍ በላይ የሚያስከፍሉ አካላት ላይ የሚወሰደው እርምጃ ይበልጥ ተጠናክሮ መሰራት አለበት ብለዋል። ክልሉ የሚያደርገው ድጋፍ የሚበረታታና ጥሩ ቢሆንም ከአጎራባች ዞኖችና ልዩ ወረዳ በመናበብ ሕግና ስርዓት ማስከበር ይገባል ሲሉም ተናግረዋል። እጅግ ወሳኝ የሆነው ደንብ 557/2016 ተግባራዊ ለማድረግ የተለያዩ አጋጣሚዎች በመጠቀም ግንዛቤ መፍጠርና ተግባራዊ ማድረግ እንደሚገባም አንስተዋል። የቦሎና የታርጋ እጥረት መቀረፍ አለበት፣ መንጃ ፈቃድ እድሳት የህትመት ጥራት ችግር ሊታይ ይገባል ሲሉም ገልጸዋል። በመንጃ ፈቃድ እድሳትና የተሽከርካሪ ሰሌዳ ጥያቄዎች ላይ የሚታዩ መዘግየት ስለሚስተዋል እንዲቀረፍም ጠይቀዋል። በምክክር መድረኩ የዞንና ልዩ ወረዳ ትራንስፖርትና መንገድ ልማት መምሪያ ኃላፊዎች፣ የደረቅ ጭነትና የህዝብ ትራንስፖርት ማህበራት፣ የአሽከርካሪ ተሽከርካሪ ማሰልጠኛ ተቋማት፣ የቴክኒክ ምርመራ ፖሊስ አዛዦችና የትራፊክ ፖሊስ አስተባባሪዎች ተሳትፈዋል።